ሰላም፣ እንዴት ናችሁ? ቲጂ ነኝ። ዛሬ እስቲ ለየት ባለ ቪዲዮ መጥቻለሁ። ይሄን ቪዲዮ ፕላን ያረኩት ከሰኞ ጀምሮ ነበር። Unfortunately ልክ ማክሰኞ አካባቢ የማይሆን trigger hit አረገኝ እና ነገር አለሙን ትቼ በጣም depressed የሆንኩበት ጳጉሜ መጨረሻ ነበረ። አላማ የነበረው ከማክሰኞ ጀምሮ shop ሳረግ እያንዳንዱን ነገር vlog ሰራለሁ ብዬ በጣም ፕላን አድርጌ ነበር። Unfortunately ቤተሰቦቼ casually ለበዓል ለበዓል እኔ ጋር ነበር የሚመጡት እና በአሁኑ አዲስ ዓመት ፕሮግራም ይቀየርና አይ በአሁኑ እኛ ጋ ነው ሲሉኝ ከዚህ በፊት ተሰምቶኝ የማያውቀው ብቸኝነት ተሰማኝ ነው የምላችሁ። ራሴን ለማረጋጋት ብሞክር ብሞክር ምንም አይነት መፍትሄ አጣው ማለት ነው። እና so እንግዲህ የርቀት ትዳር ላይ ያላችሁ ሰዎች በጣም feel ታደርጉታላችሁ ብዬ አስባለሁ። እና ብዙ ጊዜ ለካ የማይሰማኝ የነበረው ቤተሰቦቼ ቤት ስለሚመጡና ጉድ ጉድ ስለምል ብዙ painful አልነበረም። እና እንደዚህ አይነት scenario ሲያጋጥመኝ በጣም ነበር trigger ያደረገኝ እና በጣም አዘንኩኝ፣ አኮረፍኩኝ ምናምን። እና ይገርማችኋል ጳጉሜ 3፣ ጳጉሜ 4 አካባቢ፣ ጳጉሜ 4ን ተኛው ቀኑ ሙሉ እና ምን ሆነሻል? I'm just not feeling well፣ ደስ አላለኝም። እና ብዙ ጊዜ complain የማያደርግም ሰው ስላልሆንኩኝ ብዙ ለ complain አልተመቸኝም። ግን whatsoever በጣም ብቸኝነት ተሰምቶኝ ነበር። ከዛን አንድ የልብ ጓደኛ አለች። ወይኔ ጌታ እንደኔ የባረካችሁ ሰው አላችሁ፣ የልብ ጓደኛ የሰጣችሁ። እና ተናግሬ ሳይሆን ድምፄ ሲቀየር የሚገባት ጓደኛ ናት እና she knew what's going on። ከዛ በኋላ በይ ተነሽ ብላ ቀሰቀሰችኝ። በነገራችን ላይ ይህንን ቪዲዮ የምሰራው እሷን ማመስገን ስለምፈልግ ነው እንጂ ከዚህ በፊትም እንደዚህ አይነት ቪዲዮ ሰርቼላችኋለሁ። Right, so ውድ ጓደኛዬ፣ የምወድሽ የማከብርሽ፣ ስለ ጓደኝነትሽ፣ ስለ እውነተኛነትሽ፣ ስለ እህትነትሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በ subscriber ኦቼ ፊት፣ በህዝብ ፊት ማመስገን ስለምፈልግ ነው። Genuine friend ናት፣ እውነተኛ ጓደኛ እና እግዚአብሔር በሷ በጣም ባርኮኛል። ሁሌ ነው የማወራው። ምንም ሚስጥር ብትነግሯት ከእሷ ጋር የሚቀበር አይነት ሰው ናት እና እውነተኛ ሰው ናት። በጣም ትጉ ሰው ናት። በጣም አስተዋይ ሰው ናት እና እንደምወዳት እንደማከብራት እንድታውቁልኝ ነው በዚህ አጋጣሚ ጓደኛዬ። እግዚአብሔር ይባርክሽ። ስለ ጓደኝነትሽ፣ ስለ እውነተኛነትሽ በጣም አመሰግንሻለሁ። Thank you. So እንግዲህ ካሜራ ይዞ ዶሮ መስራት አይደለም ምንም መስራት ከባድ ነው። ለማንኛውም ሽንኩርቴን አብስያለሁ። ዶሮውን በደንብ ነው ያጠብኩት። በነገራችን ላይ ካሜራ ይዤ ምንም ስላልተመቸኝ ነው እና በደንብ ታጥቧል። አላስፈላጊ ነገሮችን ሪሙቭ አድርጌያለሁ። So ይሄን ይመስላል። ያው እንግዲህ ምንም ካለ መልቀቅ መልቀቅ ይሻላል እና ውሎዬን እንድታዩት ነው። ደረሰ። ይሄን ይመስላል እንግዲህ ቆንጆ ዶሮ ሰርቻለሁ። ቤተሰቦቼ መጥተዋል። መስከረም 1 እነሱ ጋር ነበር፣ መስከረም 2 እኔ ጋር ነበሩ።
ተዘጋጀው እኮ አባወራ ስለሌለ። ችግር የለም። ፈረሰኛ ፈረሰኛ አባወራው እስኪገባ እንግዲህ ጎበዝ ጸልያችሁ ብሎ እንግዲህ። እኔ ቅር ያለኝ ነገር ምን እንደሆነ ልንገርህ። አራት አንካሶች ይዘህ አለመምጣት።
አክስቴ ድሮ ኮካኮላ ግዙ ብላ ትልካለች። ስትልክ የላከቻቸው ሱቅ ሄዱና ተሳስቶ ፔፕሲ ይዘው ይመጣሉ። ከዛ በጣም ትናደድና መልሳ ስትልካቸው አራት እግሯ አንካሳ፣ ሱቅ ሄዳችሁ አራት እግሯ አንካሳ ብላችሁ ግዙ ትላለች። ኮካኮላ ማለት አለ። ስለዚህ አራት እግሯ አንካሳ፣ ፔፕሲ ስትመጣ መልሳ እንደገና አራት እግሯ አንካሳ የሆነች ኮካ ኮላ፣ አራቱ እውነት ለካ አንካሳ ናቸው። እሱን ልካ በሱ ገዝተን እናመጣላታለን።
ግን መልሳችሁ መላልሳችሁ ፔፕሲ ኮላ
ኮላ፣ ፔፕሲ ኮላ ነበረ ያኔ። ፔፕሲ ኮላ አለ ግን
ፔፕሲ ኮላ ነበር።
አለ አንተ
አዎ ነበረ፣ ፔፕሲ ኮላ ይባላል። ኧረ ድሮ እንዴ።
ፔፕሲ ኮላ ሲባል እኔ
እንዴ ከደርግ ጀምሮ እናውቃለን እኛ ትልቅ ስንሆን ድረስ። ድሮ ግን ሲባል እንሰማለን፣ ምን ምን እንደሚገዛ እናውቅም። ሚሪንዳ ምናምን አለ፣ ግን ኮካ ኮላ፣ ፔፕሲ ኮላ፣ አምቦ ምናምን አለ። ግን ስትልከን ኮካ ፔፕሲ ኮላ ብለን ስለምንመጣ ነው። ኮካ ኮላ ብላ ስትልከን ፔፕሲ ኮላ እሱን ይዘን ስንመጣ ይሄን አይደለም፣ አራት እግሯ ይኸው አራት እግሯ አንካሳ ብላ ስትልከን ኮካ ኮላ አራቱም እግሯ በዛ በቃ ሄደን ለሱ ነው የምንገዛው። ልጆችም ስልክ አራቷ እግር አንካሳ ናት።
ትወጃታለች።
እሺ በቃ።
ምን እንደምፈልግ አልሰጥም። እሺ፣ give me 2 minutes። ቆይ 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 ቆይ፣ let this song finish። እሺ፣ ይሄ መዝሙር ይለቅ አንዴ። Give me 2 minutes። እሰጥሃለሁ። እሺ፣ ይህቺን ቡና ላውጣ። እወድሃለሁ። ይኸው ጨረስኩኝ። በቃ give me break። Wow! አይ እንደው clumsy ሆነሃል። በደንብ አያሳየውም እንጂ በጣም ቆንጆ brown እንዴ! ኧረ ምንድን ነው በአካልና በካሜራ ያምር። በእውነት እንዲህ እዚህ ጋር ያምራል፣ ካሜራው ላይ ያምራል። ወይኔ ጉዴ! ኧረ ቲጂ በስነ ስርዓት ቆይ እባላለሁ። አሁን ቆይ lighting ላይ ወስደዋለሁ ሳሸትትሽ። እንዴ ኧረ ያምራል። ኧረ ቡኒ ነው። አዲስ ከ iPhone ጋር ታወዳድሪያለሽ? iPhone ጋር ታወዳድሪያለሽ? ኧረ ምንድን ነው የማያምረው? ኧረ በቃ ጨሰ ጨሰ አቧራው ጨሰ፣ ጨሰ ጨሰ አቧራው ጨሰ። በመጨረሻ አንድ ደስ ያለኝና በጣም የወደድኩትን ነገር ላሳያችሁ። ህጻናቶች አበባ ሉክ ይዘው ይመጣሉ አይደለ? አበባ ሉክ እኛ ልጅ እያለን ሴትም ሆነ እንዴት dedicated ሆነን እንደምንሰራ እናውቃለን። በቃ ግማሽ ወረቀት ቆርጠው በእርሳስ ስለው የመጡልኝን በቃ የሆነ እየተበሳጨው የተቀበልኳቸዋል። Unfortunately ልክ ብር ከጨረስኩ በኋላ እነዚህ አበቦች ይመጣሉ ማለት ነው። እንዴት እንደወደድኩት በቃ ቀለም እንኳን ባይቀባ dedication ኑ ስዕሉ በጣም ነው የወደድኩትና በሚያሳዝን ሁኔታ ትንሽ ብር ነው የሰጧቸው እና ብዙ ብር መስጠት ነበረብኝ ለማለት ነው። ይሄን ይመስላል ውሎዬ። ጥሩ ውሎ ነበረኝ፣ እግዚአብሔር ይመስገን። እና አንዳንዴ ይሄ ራሳችሁን regulate የማታደርጉበት የስሜት መረበሽ ሊመጣ ይችላል እና it's okay ልላችሁ ነው። It's okay። በአዲሱ ዓመት vulnerable መሆንም it's okay ልላችሁ ነው። ወዳችኋለሁ።